ጤና ይስጥልኝ። ሰላም ናችሁ? አሁን የምንገኘው ራስ አበበ አረጋይ ቤተ መጻሕፍት ነው፣ ደብረ ብርሃን። ዛሬ የምናቀርብላችሁ ዝግጅት አንድ እንግዳ ይኖሩናል። እንግዳችን መምህር ኢዮብ ሚልኪያስ በደብረ ብርሃን ዩኒቨርሲቲ የስነ ትምህርት ኮሌጅ መምህር ናቸው። ብዙ ዓመት የማስተማር ልምድ አላቸው። ስለዚህ ዛሬ ወቅቱ ብሔራዊ ፈተናዎች፣ ክልላዊ ፈተናዎች 20 ምናምን ቀን ብቻ ነው የቀራቸው። የስምንተኛ ክፍል፣ የ10ኛ ክፍል እና የ12ኛ ክፍል ፈተናዎች ማለት ነው። እና እኛ የዛሬ ብዙ ዓመት በፊት፣ ከ10 ዓመታት በፊት ማንም እገዛ ሳያደርግልን ወይም ምክር ሳይሰጠን ነው ፈተና የተፈተነው። እና ያን ሁኔታ መቀየር አለብን። ምክር ማግኘት አለብን። እንዴት ነው ማጥናት ያለብን? ያጠናነውን በፈተና ከፈተናው ጋር አገናዝበን እንዴት ነው መመለስ ያለብን? ስነ ልቦናዊ ዝግጅታችን ምን መምሰል አለበት? እነዚህ በፈተና ጊዜ መጠቀም ያለብን ቴክኒኮች፣ ጊዜ አጠቃቀምን፣ የተለያየ ከባድ ጥያቄ መስራትን፣ ቀላል ጥያቄ የትኛው ይቀላል፣ እነዚህን አስመልክቶ የየራሳችን ግንዛቤዎች ቢኖሩንም ምን አይነት ሳይንሳዊ ነገር ማድረግ አለብን የሚለውን መምህር ኢዮብ የሚሉን ነገር አለ። ዝግጅቱን በሶስት ምዕራፍ ከፍለነዋል። ከፈተና በፊት፣ በፈተና ጊዜ እና ከፈተና በኋላ በሚል። ስለዚህ በየምዕራፉ ላይ እናንተ ፈተና ስትፈተኑ የሚገጥሟቸው የተለያዩ ችግሮች ስለሚኖሩ የምትጠይቁን ጥያቄ ይኖራል። እኔ ከምጠይቅ ይልቅ ተማሪው እንደዚህ አይነት ችግር አለብኝ ብሎ ቢጠይቅ ለማብራሪያው ያመቻል። ስለዚህ መምህር ኢዮብ ስለተባበሩን በጣም እያመሰገንን ከፈተና ምናልባት ሶስቱንም ምዕራፍ ከመጀመራችን በፊት በአጠቃላይ ስለ ፈተናም ሆነ የሚሉት መግቢያ ካለ ጋብዝ።
ፈተናውን በተመለከተ ያው ሁላችንም ከፈተና ጋር መምህርም ተማሪም ለፈተና አዲስ አይደለንም። እናንተም አብዛኞቻችሁ እርግጠኛ ነኝ እዚህ ጋር preparatory ተማሪዎች አላችሁ። ከአንደኛ ክፍል ጀምራችሁ ፈተና ስትፈተኑ ነው የነበራችሁ እና ሌሎቻችሁም ስንተኛ ክፍል ነው? 8። ስለዚህ ለፈተና አዲስ አይደላችሁም። እኔ ፈተናን ከምን ጋር አያይዤ እነግራለሁ? በምሳሌ ማለት ነው። እርግጠኛ ነኝ ለእርሻ አዲስ አይደላችሁም። አንድ ገበሬ ወይም አንድ አርሶ አደር ማሳ ካረሰ በኋላ ዘሩን ይሰራል ወይም እህሉን ይሰራል። እህሉን ከመዝራቱ በፊት ግን ማሳውን ብዙ ጊዜ ነው የሚያርሰው፣ ሶስቴ፣ አራቴ ወይም ሁለቴ። በአንዴ ማሳውን ካረሰ በኋላ እህሉን ቢዘራ ጥሩ ውጤት አይሰጥም አይደል? ስለዚህ ፈተናም like እንደዛ ነው። እንደ ማሳ አንድ አርሶ አደር ማሳ ላይ እንደሚዘራው እህል ነው። ወደ ፈተና ከመግባታችን በፊት ብዙ ዝግጅት ይጠይቃል። የተማርናቸውን ትምህርቶችን፣ በክፍል ውስጥ የተማርናቸውን፣ የተለያዩ library ውስጥ ያነበብናቸው መጽሐፎችን፣ ከጓደኞቻችን ጋር በ group የሰራናቸውን የ group work ኦችን፣ በግል የሰራናቸውን ሁሉንም ነገር በተመለከተ ወደ ፈተና ከመግባታችን በፊት ጠቅለል ባለ መልኩ፣ በተለይ አሁን እኛ እያወራን ያለነው ይሄ ስለ test ስለ ምናምን አይደለም፣ ስለ ማትሪክ፣ ስለ ስምንተኛ ክፍል ፈተና እና ስለ entrance exam ነው እያወራን ያለነው። እና እንደ አጠቃላይ ብዙ ዝግጅት ይጠይቃል። By the way እንዲህ ዝም ብለን ከመሬት ተነስተን ተቀምጠን የምንፈተነው አይነት ነገር ስላልሆነ ነው አሁን ይሄም ዝግጅት ያስፈለገው። ከጓደኞቻችሁ ጋር በምታወሩበት ሰዓት ስለ ፈተና ብዙ ልታወሩ ትችላላችሁ። ያንንም ተጨማሪ በማድረግ መምህራኖቻችሁም ለእናንተ ስለ ፈተና የተወሰነ ነገር ሊሰጧችሁ ይችላል። ግን ፈተና እንደ ራሳችንን እንደምንገመግምበት፣ መምህራኖቻችን ወይም የሆነ አካል እኛን ለመገምገም እናንተን ለመገምገም የሚጠቀሙበት ሳይሆን እናንተ ራሳችሁ ራሳችሁን ለመገምገም የምትጠቀሙበት መንገድም ጭምር ነው። ስለዚህ አዲስ ነገር አይደለም ስለ ፈተና ማለት ነው።
ስለዚህ እንደ መግቢያ ይሄንን ነው የምንለው። እንደ መግቢያ ይሄንን ነው የምንለው። ሁለት መገንዘብ ያለብን ነገሮች አሉ። ቅድምም ከመምህር ኢዮብ ጋር ስንነጋገር ከፈተና በፊት፣ በፈተና ወቅትና ከፈተና በኋላ ስንል በሁለት መልኩ ነው የምናየው። ከፈተና በፊት ስንል አሁን 20 ምናምን ቀን ለብሔራዊ ፈተና ቀርቷል። ያ ከፈተና በፊት እንለዋለን በአንድ አገላለጽ። በፈተና ወቅት ያ የብሔራዊ ፈተና ወይም የክልላዊ ፈተና ጊዜ የሚከናወንበት 2-3 ቀናት የፈተና ወቅት፣ የፈተናው ጊዜ ካለቀ በኋላ ያለው የክረምት ጊዜ፣ ከፈተና በኋላ በክረምት ምንድን ነው የሚሰራው? ዝም ብሎ ቤተሰብ ማገዝ ነው? ልቦለድ ማንበብ ነው? ምንድን ነው የሚደረገው? ሙዚቃ ማድመጥ ነው? በፈተና ወቅት ምንድን ነው የሚደረገው? ይሄ አንድ ፈተና በፊት፣ በፈተና ወቅት እና ከፈተና በኋላ የምንለው እይታ ነው። ሌላው መምህር ኢዮብ ያተኮረበት ከፈተና በፊት የሚለው ለምሳሌ ኬሚስትሪ ፈተና ነገ ጠዋት ከሆነ ከፈተና በፊት እስከ ኬሚስትሪ ፈተናው ድረስ 2 ሰዓት ከጀመረ እስከ 2 ሰዓት ድረስ ያለው በፈተና ወቅት ያቺ ፈተና የምታልቅበት 1 ሰዓት ተኩል ወይም 1 ሰዓት ትሆን የተሰጠችው ጊዜ፣ ከፈተና በኋላ ምናልባት ሁለቱን ትምህርት አንድ ላይ ነው የሚሰጡት አይደለም? ሁለቱን ትምህርት አንድ ላይ ከሆነ የሚሰጡት ሁለቱ ትምህርቶች 3 ሰዓት ከፈጁ ያ የፈተና ወቅት ነው። ከፈተና በኋላ ደግሞ ከዚያ ፈተና በኋላ ከሰዓት በኋላ ሌላ ፈተና የምንፈተን ከሆነ እስከዚያ ድረስ ማለት ነው። እንደዚያ እያለ ይቀጥላል። ያንን አይነት ነው አቀራረቡ ማለት ነው።
Yeah.
የትኛውን ነው አስባችሁ የነበረው? በመጀመሪያው መልኩ ነው በሁለተኛው አስባችሁ የነበረው? በመጀመሪያው መልኩ ከፈተና በፊት የሚባለው ፈተናው ከአሁን 20 ምናምን ቀን እነዚህ ነው ከፈተና በፊት ያልካቸው። እሺ በቃ ጥሩ።
እሱንም address አደርጋለሁ።
እሺ በዚህ መልኩ ከፈተና በፊት የሚለው ላይ እንትን እንበልና እንዲካተትላችሁ የምትፈልጉት ነገር አለ?
Address አደርጋለሁ።
ከፈተና በፊት ጥያቄ አላችሁ? ከፈተና በፊት ላይ ውዥንብር አለባችሁ? ከፈተና በፊት ላይ አተኩራችሁ የምትጠይቁት ጥያቄ ካለ ከማብራራቱ በፊት፣
ከሌለ።
ከሌለ ወደ ማብራራት።
ከሌለ አንደኛ እንደ መነሻ አድርጌ የሚነሳበት ማለት ነው። አንደኛ ፈተና ወቅት ማንኛውም ሰው ማንኛውም ተማሪ ያነበበው ነገር እንዲረሳ አይፈልግም አይደል? ስለዚህ እንዲረሳም ስለማይፈልግ ያጠናል በተለያዩ መንገዶች ተጠቅሞ ማለት ነው። ግን ሳይንስ ደግሞ የሚለው የተለያየ ነገር ነው እና አሁን እናንተ ለፈተና ለመጀመር ወደ 20 ምናምን ቀን ነው ያላችሁ እና actually ከመጀመሪያው ተነስታችሁ ይህን አመትን ሙሉ ያሳለፋችሁበትን መንገድ revise ማድረግ ፈልጋለሁ። ምክንያቱም ሳይንስ ምንድን ነው የሚለው 80% በ class ውስጥ አንድ ተማሪ የተማረውን በ24 ሰዓት ውስጥ revise ካላረገ፣ በ24 ሰዓት ውስጥ revise ካላረገ ከተማረው 80% ምን ይሆናል? ይረሳል ይላል። ስለዚህ አሁን ለእናንተ 20 ቀን ነው ያለው። Already ትምህርቱም እያለቀ ነው የምትማሩበት ማለት ነው። ስለዚህ እኔ እናንተን የማምነው library መታችሁ ስለምታነቡ፣ እዛም ትምህርት ቤትም library ስላለ ስለምታነቡ ያንን consider በማድረግ ባለፈው ሐሙስ መዜ እንግዳ አድርጎኝ አቅርቦኝ ነበር እና ከዛ ልነሳ። አንድ ተማሪ class ውስጥ ከተማረው ነገር በ24 ሰዓት ውስጥ revise ካላረገ 80% የሚረሳ ከሆነ ያንን እንዳይረሳ revise ሲያደርግ ምን ማድረግ አለበት? Revise በሚያደርግበት ሰዓት አሁን ከዚህ በኋላ ያለው ሰዓት revision ሰዓት ነው እንጂ ከዜሮ ተነስታችሁ ስምንተኛ ክፍል የሆናችሁ የስምንትና የሰባትን አሁን ገና ከዜሮ ጀምራችሁ አይደለም የምታነቡት የምታጠኑት። 10ኛ ክፍል የሆናችሁ ዘጠነኛንና 10ኛን አሁን ጀምራችሁ አይደለም፣ አመቱን ሙሉ እያነበባችሁ እያጠናችሁ ስለቆያችሁ the same is true with 11ኛ 12ኛ ክፍል። የ11ኛ እና 12ኛ ክፍል አሁን አይደለም እያነበባችሁ ያላችሁት ከዜሮ ጀምራችሁ ማለት ነው። ስለዚህ አሁን የ revision ሰዓት ነው ብዬ አስባለሁ። ስለዚህ revise ስታደርጉ እንዳይረሳ ምን ማድረግ አለባችሁ? ወይም የምታነቡት ነገር በቀላሉ ለማስታወስ በፈተና ወቅትም ይሁን በምታነቡበት ሰዓት በምታጠኑበት ሰዓት እንዳይሰለቻችሁ፣ የምታጠኑት ነገር እንዳይሰለቻችሁ ምን ማድረግ አለባችሁ የሚለውን አንደኛ እያንዳንዶቻችሁ አንድን ነገር ለማስታወስ በቀላሉ የምታስታውሱበት መንገድ የተለያየ ነው። ባለፈው የነበራችሁ ምናልባት ካስታውሳችሁ ሐሙስ ዕለት እኔ አንድን ነገር በመስማት የበለጠ ላስታውስ እችላለሁ። አንድን ነገር የተማርኩትን class ውስጥ የተማርኩትን ነገር የበለጠ ማስታወስ የምችለው በመስማት ሊሆን ይችላል። ሌላኛው ደግሞ ስም ማን ነው? አሻግሬ። አሻግሬ ደግሞ ከኔ በተቃራኒው በቀላሉ አንድን ነገር class ውስጥ የተማረው ነገር በቀላሉ ሊያስታውስ የሚችለው በ image መምህሩ በሚያስተምርበት ሰዓት ወይም በ picture ወይም በ map ወይም በቪዲዮ መምህሩ አስተምሮ ያለፈውን ይበልጥ በቀላሉ ሊያስታውስ ይችላል። ሌላውም እንደዚሁ እኔ በመስማት ሊሆን ይችላል፣ አሻግሬ በማየት ነገሮችን በቀላሉ ሊያስታውስ ይችላል። ሌላ ደግሞ አንዳንድ ነገሮችን አይተነው ማናስታውሳቸው፣ ሰምተነው ማናስታውሳቸው፣ ነገር ግን ያንን ነገር ዳስሰነው ሰርተነው practice አድርገነው እንዳይረሳ ለማድረግ የምንሞክራቸው ነገሮች ይኖራሉ። ስለዚህ በሶስት መንገድ እናንተ አሁን revise የምታደርጉትን ነገር በሚመቻችሁ መንገድ ለእናንተ በመስማት ነው፣ በማየት ነው፣ ወይም ሶስቱን የሚያቀናበረ ነው የሚለውን የእናንተን interest በማየት፣ ለምሳሌ አሻግሬ በማየት ከሆነ፣ example ነው እያወራ ያለሁት፣ በማየት ነገሮችን በቀላሉ የሚያስታውስ ከሆነ ምን ማድረግ አለበት? በምታጠናበት ሰዓት የምታጠናውን ነገር visualize ማድረግ ያስፈልጋል። አይረሳም፣ በቀላሉ አትረሳም፣ visualize የምታደርግ ከሆነ ማለት ነው። ለምሳሌ አሁን እዚህ ጋር The Seven Habits of Highly Effective People ይላል። ስለዚህ መጽሐፍ እኔ እያነበብኩ ያለው visual learner ከሆንኩኝ ምን አደርጋለሁ? በአይምሮዬ የተለያዩ image ኦች ይፈጠራሉ ማለት ነው። The same true visual learner ኦች ነገሮችን በቀላሉ ለማስታወስ visualize ማድረግ ብቻ ሳይሆን በምስል የሚያጠኑትን ነገር በ notebook ኣቸው፣ በ handout ም ሊሆን ይችላል፣ ከጓደኞቻቸውም ጋራ በሚያጠኑበት ሰዓት ያንን የሚያጠኑትን ነገር በ image ወይም በ picture ወይም በ diagram ቢያስቀምጡ ያ በአይምሯቸው ምን ይሆናል ማለት ነው? More internalize ያደርጋሉ ማለት ነው ተማሪዎች፣ እናንተንም ጨምሮ ሌሎች ማንኛውም ተማሪ ማለት ነው። ስለዚህ visual learner ከሆናችሁ ከእናንተ መሀል ነገሮችን visualize ማድረግ በምታጠኑበት ሰዓት ያ አይረሳም። ሌላ በ color መጠቀም፣ በምታጠኑበት ሰዓት ምናልባት access ላይኖራችሁ ይችላል። ግን ቀይና ጥቁር እስክሪብቶ፣ ሰማያዊ ሶስት እስክሪብቶ ይዛችሁ በምታጠኑበት ሰዓት visual learner ከሆናችሁ colorful የሆነ note መጠቀም አስታውሳለሁ። እኔ አሁንም actually እኔ visual learner ስለሆንኩኝ PowerPoint ሳዘጋጅም የተለያዩ color ኦችን እጠቀማለሁ። ያንን አልረሳም። Present ሳደርግም picture ኡን ሳይ በቀላሉ ሀሳቡ ይመጣልኛል ማለት ነው። ስለዚህ colorful በሆነ እስክሪብቶ ወይም በሆነ ነገር note መያዝ የተሻለ እንድታስታውሱ ያደርጋል ማለት ነው። ሌላ ስዕል የምትሞክሩ ከሆነ በስዕልም ማስቀመጥ የምታጠኑትን ነገር። በተለይ አንዳንድ ጊዜ የምናጠናው ሁሉም ነገር በስዕል ላይገለጽ ይችላል። ግን visual learner ኦች creatively ያንን ነገር በስዕል ሊያስቀምጡ ይችላሉ፣ በቀላሉ ስለሚያስታውሱ ማለት ነው። ስለዚህ በስዕል ማስቀመጥ። ሌላ mind map። Mind map ማለት ምንድን ነው? እዚህ ውስጥ ለምሳሌ አሁን የተለያዩ content ኦች ይኖራሉ። ይህንን መጽሐፍ በተመለከተ mind map ማለት የሚያወራው ስለ Seven Habits of Highly Effective People ነው። በውስጡ የተለያዩ ምዕራፎች ይኖራሉ። በመሀል ይህንን Seven Habits of Highly Effective People የሚለውን አስቀምጥና እንትን ምስል እሰራለሁ ማለት ነው። ግልጽ ነው። ምስል እያደረግና then እንደዚህ እያለ እንደዚህ እያለ map እሰራለሁ። በአይምሮዬም at the same time ምን እያደረኩ ነው ማለት ነው? ስዕል እየሰራው ነኝ ማለት ነው። ያ ምን እንዳይሆን ነው፣ የማነበው ነገር internalize እያደረኩ ነው። At the same time ከሆነ ሰዓት በኋላ ለፈተና ሲቀመጥም አይረሳም ማለት ነው። ስለዚህ mind map መጠቀም የተሻለ ይሆናል። ሌላ ተጨማሪ ቪዲዮ፣ ምናልባት ትምህርት ቤታችሁ ውስጥ ቪዲዮ አለ ብዬ አስባለሁ። ከሌለም ኢንተርኔት፣ I think አንዳንዶቻችሁ ስማርትፎንም በእጃችሁ ካለ ስለምትማሩት ነገር access ካላችሁ ቪዲዮ መጠቀም። ይሄ አሁን ለእናንተ ማውራው by the way it's not for the exam purpose only። በቀጣይ life ኣችሁም ላይም ማለት ወደ profession የተለያዩ profession ውስጥ ስትገቡ ይሄንን style ኣችሁን ይዛችሁ ነው የምትሄዱት። አሁን መምህር ብትሆኑ class ውስጥ በምታስተምሩበት ሰዓት የራሳችሁን learning style ወደ teaching style ነው የምትቀይሩት። ግልጽ ነው። አስተማሪ በምትሆኑበት ሰዓት learning style ኣችሁ ወዴት ይቀየራል ማለት ነው? ወደ teaching style ይቀየራል ማለት ነው። ስለዚህ እንደ long run ይዛችሁ የምትሄዱት ነገር ስለሆነ ከአሁኑኑ ያንን learning style ኣችሁን ለይታችሁ ያንን cultivate ማድረግ ያስፈልጋል ማለት ነው። ሁለተኛው ከእናንተ መሀል ለምሳሌ auditory learner፣ ነገሮችን በቀላሉ ሊያስታውስ የሚችለው አንድ ተማሪ በመስማት ከሆነ፣ ያንን በመስማት ነገሮችን በቀላሉ የሚያስታውስ ልጅ ወይም ተማሪ ምን ማድረግ አለበት? ምን ማድረግ አለበት እንዳይረሳ? ለምሳሌ ቅድም ያልኩት revise በምታደርጉበት ሰዓት በ24 ሰዓት ውስጥ አንድ ተማሪ የተማረውን ነገር revise ካላደረገ 80% የሚረሳ ከሆነ revise በምታደርጉበት ሰዓት ምን ምን መጠቀም አለባችሁ? አንደኛ video tape በምታጠኑበት ሰዓት፣ ለምሳሌ አሁን ይሄ text book እንበል፣ እንደ ምሳሌ ነው። Text book በምታጠኑበት ሰዓት ሌላውን ተማሪ በማይረብሽበት ቦታ ላይ ሆናችሁ የምታጠኑትን መጽሐፍ የሆነ part ምን ማድረግ አለባችሁ? Record ማድረግ። ያንን መልሳችሁ ምን ማድረግ ነው? እናንተ የራሳችሁን record ያደረጋችሁትን መልሳችሁ ምን ታደርጋላችሁ ማለት ነው? ትሰማላችሁ። Even record የተደረገ material ባይኖር ራሱ በትንሽ ስልክ አለች፣ የሆነች አጠር ያለች ስልክ ራሱ memory የምትወስድ፣ በዛች memory አስገብታችሁ በምታጠኑበት ሰዓት if you are auditory learner ከሆናችሁ ማለት ነው፣ record ታደርጋላችሁ። መልሳችሁ በምትሰሙበት ሰዓት ስታጠኑ የሄዳችሁበትን procedure ም መልሳችሁ ምን ታደርጋላችሁ ማለት ነው? ታስታውሳላችሁ ማለት ነው። ስለዚህ text book ኡን ምን ማድረግ ነው? በቀላሉ record ማድረግ ይጠቅማችኋል እንዳይረሳ ለማድረግ። ሌላ ከጓደኞቻችሁ ጋር አሁን ለእናንተ access ያለው በምታጠኑበት ሰዓት auditory learner ከሆናችሁ ወይም ነገሮችን በቀላሉ የምታስታውሱት ሰምታችሁ ከሆነ፣ የሰማችሁትን ነገር በቀላሉ የምታስታውሱት ከሆነ፣ ከጓደኞቻችሁ ጋር በምታጠኑበት ሰዓት በ group እንደዚህ ተቀምጣችሁ ምን ማድረግ፣ መነጋገር፣ መወያየት እንዳይረሳ ያደርጋል ማለት ነው። ከጓደኛ ጋር በሚጠናበት ሰዓት ብቻ ሳይሆን class ውስጥም የተለያዩ ውይይቶች ላይ ምን ማድረግ፣ መሳተፍ፣ በ class ውስጥ discussion መሳተፍ ያስፈልጋል ማለት ነው። ስለዚህ ውይይት ለ auditory learner ኦች appropriate learning style ነው ማለት ነው፣ እንዳይረሳም ስለሚያደርግ። ይሄ ስለ auditory learning እና ስለ visual learning style በተመለከተ ነው። ነገሮችን በማድረግ እና በ kinesthetic learning style የምንለው አለ። በማድረግ ነገሮችን በቀላሉ የሚያስታውስ ተማሪ ምን ማድረግ አለበት? በሚያጠናበት ሰዓት ወይም revise በሚያደርግበት ሰዓት ምን ማድረግ አለበት? ለምሳሌ እኔ አሁን ይሄን የሆነ subject ነው ብዬ አስባለሁ፣ እያጠናው ነው። Kinesthetic learner ከሆንኩኝ እየተንቀሳቀስኩኝ ባነብ፣ ባጠና፣ የሆነ library ውስጥ መንቀሳቀስ ላይፈቀድ ይችላል። ግን በጥናት area ላይ ወይም እንደዚህ በ group የሆነ ቦታ ላይ ተቀምጣችሁ በምታጠኑበት ሰዓት አንድ ተማሪ kinesthetic learner ከሆነ እየተንቀሳቀሰ ቢያጠና more ይመከራል። አንደኛ አይሰለችም፣ ሁለተኛ የሚሰማው ሰው የሚያዳምጠውም ሰው አይኖርም። በ visual ም ነገሮችን የእሱ preference ኡ ወይም የእሷ preference visual ም አይደለም። ስለዚህ በመንቀሳቀስ ነገሮችን እያደረገ፣ የሚነካ ነገር ካለ እየነካካ፣ practice እያደረገ ካጠና ያንን ያጠናው ነገር፣ revise ያደረገው ነገር አይረሳም ማለት ነው። ሌላ አንደኛው መንገድ ለ kinesthetic learner። ሌላ በሚያጠናበት ሰዓት እረፍት ማድረግ ያስፈልጋል። እረፍት ማድረግ ያስፈልጋል። ያ ማለት ምንድን ነው? Break ለየትኛውም በጥናት ሰዓት visual learner ም ይሁን፣ auditory learner ም ይሁን፣ kinesthetic learner ም ይሁን የሚያግባባን ነገር ምንድን ነው? እረፍት ያስፈልጋል። አንድ ሰዓት አንድ ተማሪ ካጠና በኋላ 10 ደቂቃ ቢያንስ የሆነ ሰዓት ላይ የሆነ subject ከማጥናቱ በፊት 10 ደቂቃ ምን ማድረግ አለበት? Break ማድረግ አለበት። Especially ወደ kinesthetic learner ደግሞ ስንመጣ break ማድረግ more ይጠቅማል። ነገሮችን በቀላሉ ማስታወስ የሚችለው በማድረግ፣ በመንቀሳቀስ ከሆነ ያ ተማሪ ምን ማድረግ አለበት? እየተንቀሳቀሰ ግን ደግሞ የሆነ ሰዓት ላይ break ማድረግ አለበት፣ እረፍት ማድረግ አለበት ማለት ነው። ሌላ መንገድ revise በምታደርጉበት ሰዓት note መውሰድ። Note መውሰድ ለሁሉም ይጠቅማል፣ ግን ለ kinesthetic learner ደግሞ more የተሻለ ነው። Note በሚወስድበት ሰዓት እየተንቀሳቀሰ ነው፣ አሁንም more active ይሆናል ማለት ነው። ስለዚህ note መውሰድ የተሻለ ነው። ሌላ እየተንቀሳቀሰ kinesthetic learner ማድረግ ያለበት ሳያቅ memorize ማድረግ።